ዛሬ ደግሞ የሚነግራችሁ ምንድን ነው፣ የሆነ ካፌ ውስጥ ምናምን ነገር ላጥ ላጥ እያልኩ ገባው፣ ደቅ አልኩኝ። ከዛ ፊት ለፊት ላይ ምገርም ቀበሮ የሆነች ደቅ ብላለች። ከዛ ምገርም chick ናት በቃ ልጅቷ። ከዛ በኋላ ሰዓት ከገባው ሰዓት ጀምሮ እቺ ትንሿ ጣቷን ዝም ብላ ትበላለች አልኩ። በቃ ዝም ብላ ትበላለች፣ በቃ ብቻዋን ቁጭ ብላለች። ከዛ በኋላ ያው እኔም ደግሞ ለመግባባት ምናምን ነገር አልኩኝና እናቱ እንዴት ነው እንብላ አይባልም እንደ ምናምን ነገር ስላት ከአየር ቃላቱን ቀጨብ አደረገችልኝና ምን ትለኛለች? ይህን ጨርሻለሁ፣ ይህን ትበላለህ አለችኝ። ከፊት ለፊታችሁ ማለት ነው በቃ ድቅድቅ ጨለማ ይታየኛል። እና ይህን ድቅድቅ ጨለማ እንኳን እናንተ እኔም አላልፈውም። አንተ ተርፎ ከቁርስህ አልፎ ምሳህን ክትፎ በልተ ጠጥተ ለጤና ሰግተ ገመድ ስትዘል ቁርሱን የሚዘል ህዝብ እንዳለ ታውቃለህ። ብታውቅም ቻፓ አትለቅም፣ ብታውቅም ቻፓ አትለቅም። ኮትኩቶ፣ በደንብ ኮትኩቶ፣ ከዛ ውሃ ጠጣው። እየኮተኮትክ ኮትኩተህ ውሃ ጠጣው፣ ያድጋል። በደንብ ኮትኩተው ነው ውሃ ጠጣው። ዛሬ እንግዲህ ለእናንተ የምነግራችሁ ነገር ምርጥ ነገር ነው። ያው እንግዲህ በኮሮና የተነሳ አየር ምናምን ስራ ቀዝቅዟል አይደል? ይሄ ደግሞ ምርጥ ስራ ነው። በቃ በቀላሉ እዛው መስራት የምትችሉት ነገር ነው። ይሄ በቀላሉ የሚሰራ ስራ ነው ማለት ነው። ያው እንግዲህ አሁን ቀጥታ ወደ ስራው እንገባለን። ያው እንግዲህ ስራውን በተመለከተ እንግዲህ እናንተ አስተያየት ትሰጣላችሁ። ከወደዳችሁት ምንም ድካም የለውም። ስራው ቀላል ስራ ነው እና እዛው መስራት የምትችሉት ስራ ነው ማለት ነው። ይሄ ነው፣ አይታችኋላ። ስራው ይሄ ነው። በቃ ጠዋት ትነሳለህ፣ ምግብህን ትበላለህ። ከዛ በኋላ ድጋሚ ደግሞ ወደ ስራው ስትገባ ምንድን ነው? መተኛት ነው። በቃ አየር ቀዝቅዟል አይደል? ምንም ነገር የምታመጣው ነገር የለም። ከዛ ድጋሚ ትተኛለህ። አይታል። ከዛ በኋላ አሁንም ከሰዓት 8 ሰዓት 7 ሰዓት ላይ ትነሳለህ፣ ምሳህን በልተህ ድጋሚ ትተኛለህ። አይታል። በቃ ይሄን የመሰለ ቀላል ስራ ያለ ምንም ድካም። ዛሬ የምነግራችሁ ደግሞ ምንድን ነው፣ በቃ ስለ አንድ ገበሬ ታሪክ ነው። እና ያ ገበሬ ምናምን ነገር ሁሌ በቃ የሚፈወሰው ምናምን ነገር የሚበላው ምግብ ማለት ነው ሁሌ በቃ ጎመን ነው። ሰለቸው፣ በቃ ሁሌ ጎመን ምንድን ነው? እኔ አንድ ቀንማ በቃ እንደ ሰው ከተማ ወጥቼ ምናምን ነገር በቃ ለየት ያለ ነገር መብላት አለብኝ ይልልና ወደ ከተማ ይወጣና ምናምን ነገር የሚገርም ሆቴል ይገባና ቁጭ አለ። ሜኑ አለ ምናምን ነገር፣ አስተናጋጇን ጠራት። የሚበላ ምን ምን አለ ስትል ያው እዛ ላይ አለ አለችው። ከዛ በኋላ አነሳውና ምን አለ ሲያይ እንዳለ በእንግሊዝኛ ነው የተጻፈው። ከዛ መጀመሪያ ላይ ከላይ ምን ይላል? Cabbage ይላል። ከዛ በኋላ ይሄኛውን አምጪልኝ አንደኛ ላይ ያለውን አላት። አስተናጋጇ ላጥ ላጥ እያለች ሄደች። ተመልሳ ስትመጣ ትሪ ሙሉ ጎመን ይዛ መጣች። ከዛ አየና ምናምን ነገር ይሄ ሁሌ እኔ እየተፈወስኩ በቃ እንዴት እንዴት እኔ ሰልችቶኛ እንዴ የመጣሁት ምናምን ነገር ይልልና እንደ ምንም እየበላ ምናምን ነገር ቀና ሲል የሆነ ፈረንጅ ምናምን ነገር ፊት ለፊት ላይ ፓስታ ሲበላ ቀጣይማ ይሄንን ነው የምበላው ምናምን ነገር እያለ ይሄኛውን ይበላ። ከዛ ጎመኑ እንትኑ ፈረንጁ ድጋሚ ያጨበጨበና again again ሲል ገበሬው ምን አለ? የምግቡ ስም again ነው ማለት ነው አለና እሱም ልክ ይሄን ሲጨርስ ድጋሚ አጨበጨበልና አባቴ ፓስታ ሊበላ ማለት again again ሲል ድጋሚ ትሪ ሙሉ ጎመን ማለት ነው።